ሕግን ለምታውቅ፣ ፈጣሪን ለምትፈራ፣ ግን ደግሞ ቆራጥ ለሆነች ሴት፣ እኔ የምትል ሴት፣ ራሷን የምታስከብር ሴት፣ ራሷን የምታስቀድም ሴት፣ ራሷን የምትወድ ሴት፣ በራሷ በማንነቷ በክብሯ ላይ የማትደራደር ሴት ስትሆኝ ነው ዓለምን የምታሸንፋት። አለበለዚያ ዓለም ትረግጥሻለች፣ ታስለቅስሻለች። ሞኝ መሆን የለባቸውም። ዓለም ለሴት ጨካኝ ናት። ለማ ለየዋህ ሴት፣ ዓለም ለየዋህ ሴት፣ ዓለም ለደግ ሴት፣ ዓለም አንገቷን ድፍት ላረገች ሴት አትሆንም። ሕግን ለምታውቅ፣ ፈጣሪን ለምትፈራ፣ ግን ደግሞ ቆራጥ ለሆነች ሴት፣ እኔ የምትል ሴት፣ ራሷን የምታስከብር ሴት፣ ራሷን የምታስቀድም ሴት፣ ራሷን የምትወድ ሴት፣ በራሷ በማንነቷ በክብሯ ላይ የማትደራደር ሴት ስትሆኝ ነው ዓለምን የምታሸንፋት። አለበለዚያ ዓለም ትረግጥሻለች፣ ታስለቅስሻለች። ሞኝ መሆን የለባቸውም። ዓለም ለሴት ጨካኝ ናት። ለማ ለየዋህ ሴት፣ ዓለም ለየዋህ ሴት፣ ዓለም ለደግ ሴት፣ ዓለም አንገቷን ድፍት ላረገች ሴት አትሆንም። ሕግን ለምታውቅ፣ ፈጣሪን ለምትፈራ፣ ግን ደግሞ ቆራጥ ለሆነች ሴት፣ እኔ የምትል ሴት፣ ራሷን የምታስከብር ሴት፣ ራሷን የምታስቀድም ሴት፣ ራሷን የምትወድ ሴት፣ በራሷ በማንነቷ በክብሯ ላይ የማትደራደር ሴት።
እኔ ሰላም ነኝ አልሐምዱሊላ። እስኪ ይህንን account ኤን follow አድርጉልኝ በአላህ። ያኛው account የዛን ጊዜ ሞተች ምናምን ያሉ ጊዜ ደንግጬ ቶሎ ቪዲዮ ለመስራት ብዬ application ም አላወርድም ብሎኝ እንደዚህ አጠፋፍቼ ምናምን ብቻ በችኮላ ስለከፈትኩት ምንም የሚስተካከል አይደለም እና ሳላስተካክል ስለከፈትኩት እኔ ያው እንደምታውቁኝ ከዚህ በፊት social media ን ከመዳም ቤት ሆኜ ስሰራ ከስራ ምላሽ እንደዚህ ለ fun ና ከሰዎች ከሀሳብ ለመለዋወጥ ምናምን ነበር እንደዚህ የምጠቀመው እንጂ ለገንዘብ ስራ ወይም አልነበረም ስለምሰራ። አሁን ግን normally ስራ ካቆምኩኝ ከ2 ዓመት በላይ ሆኖኛል እና አንዳንድ ነገር በቲክቶክ መስራት ፈልጌ ነበረ። ያኛው ደግሞ የሚሰራ አይደለም፣ የሚስተካከልም አይደለም እና እስኪ በዚህ account ኤ follow አድርጉልኝ። ቢያንስ maximum ከ10,000 ማለፍ አለበት አንዳንድ ነገር ለመስራት እና እስቲ በአላህ follow አድርጉልኝ። አመሰግናለሁ።
በአንድ ሰው ልብ ውስጥ ደስታ ስትዘራ የሆነ ቀን ላይ በአንተ ልብ ውስጥ ደስታ የሚዘራ የሚሆን ሰው መምጣቱ አይቀርም አይቀሬ። ይችን ፍጥነት ይችን ቀን በተስፋ እየጠበክ በፈጣሪህ ዓለም እንዲህ ናት የምትሰጣት ትሰጣለች። ዛሬ የጨድከውን ትናንት የዘራኸውን ለመሆን አትጠራጠር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን። አላህ ስብሓነሁ ወተዓላ ፈቅዶ ለዚህ ደቂቃ ለዚህ ሰከንድ ላበቀን ጌታችን አላህን እያመሰገንኩት ባላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ፣ ኸይሩን ነገር ይሻለን። እንግዲህ ያው ይህንን በእንትን ላይ የምታዩትን የሀገራችን ርስት ነው፣ ቅርስ ነው። እንግዲህ በግለሰብ ቦታ ላይ ነው የተገኘው። ትክክለኛ እንትኑ ከተገኘ ለመንግስት አሳውቁ የሚል ነገር ብዙ comment ኦች አይቻለሁኝ። ለመንግስት ለማሳወቅ ትክክለኛ ይሄን ነገር ወደ ስራ የሚውልበት መረጃ ካለን መንግስት ሳያውቀው መቼም በስርቆት አይመጣም። ስለዚህ ብዙ ጊዜ መንግስት ይታው መንግስት እንዳውቀው አድርጉ እንጂ በግል አይቻልም ምናምን እያሉ አንዳንድ እህቶች comment ሰጥተውኛል። ቢሆንም ትልቅ ድርጅት ከደረሰ መንግስት ሳያውቀው መቼም አንድ ነገር ከሀገር ወደ ሌላ ሀገር አይሄድም። ነገር ግን ቦታውን እንደዚሁም ያለበትን ቦታ አካባቢው ምናምን በግለሰብ አድራሻ ነው የምታገኙት፣ በመንግስት አይደለም ማለት ነው። ከዛ አንፃር ነው። ለማንኛውም ኢንሻአላህ ይሄን ለትላልቅ ዩቲዩበሮች አድርሱልን እና ወላሂ እኔ ውስጤን የሰበረኝ ነገር ምን አለ፣ ሰአዳና ሀያት የምትባለው ልጅ ወላሂ እኔ እንጃ ወዴት እየሄድን ነው? ምን እየተፈጠረ ነው? ምንድነው የሆነው? ሰአዳን ሰምታችኋታል። እኔ ወላሂ የምፈራው ነገር ምንድነው? አግኝቶ ማጣት ነው። ሰአዳ እንግዲህ ከብዙ አመት በፊት ነው ማውቃት። በሜዳ በጣም እንትን የምትል ልጅ ነች፣ ትሰራለች። አንዳንድ ጊዜ አትንኩን ባይ በቃ አትንኩን እኛ ደረስንበት የምንለው ነገር ይኸው እንደዚህ ዋጋ ያስከፍለናል። ያቺ ሀያትም ቢሆን ስታገባ ዱባይ ላይ እኔ የመጀመሪያው ዱባይ ላይ የተደገሰ የመጀመሪያው ያን ታምር የታየበት ቀን ያሳለፈችበት ነው የዱባይ ምድር። ዛሬ ግን ለዚህ ውድቀት መድረሷ ወድጄሻለሁ፣ ላንቺ ሞትልሻለሁ፣ እኖርልሻለሁ ባላት ሰው ግን ራሷን እንደዚህ ጥላ ሳይ እኔ የተሰማኝ ስሜት ልነግራችሁ አልችልም። ሱብሃንአላህ።
የዋህ ስለሆንን ያንን ውስጡን ሳናይ ደብቆ ደብቃ ራሳቸውን ሰሽገው ቀርበውን ጎዱን አይደል? አየነው። ካየነው በኋላ ውስጣቸውን ለምንድን ነው የምናዝነው? ለምንድን ነው የሚደርስብን ጉዳት ይጎዳለው? ግን ምንድን ነው ለዘመናት ይዘ ነው የምንሄደው? ምክንያቱም ያ ያሳዩን ማንነታቸው ደግነት ምናምን ብለን የቀረብናቸው ውሸት ነው፣ ክፉ ናቸው። አንድ ሰው በ color የሚገለጽ ቢሆን በቃ መልካም ሰው ለምሳሌ ያለው color pink ነው ብለን እናስብ፣ ወይም ሮዝ ነው ብለን እናስብ አይደል? እንትና እኮ pink ናት ብዬ ቀርቢያት ውስጧ ስቀርባት ግን አጠገቧ ስደርስ ግን ጓደኛዬ ስትሆን ግን በጣም የሚያስፈራ ጨለማ ጥቁር ሆና ካገኘኋት እንዴ እሷ በቃ ጨለማ ናት፣ ወይንም ደግሞ የነገረችኝ ማንነቷ ንጹህ አይደለም። ለምንድን ነው ከዛ በኋላ እኔ ማዝነው? እንደ ሞተች ነው መቁጠር ያለብኝ። ዝምድናም እንደዛ ነው። የስጋ ዘመዳችንም እንደዛ ያደርገናል። አንዳንዴ ለገንዘባችን ብለው ተጠግተውን፣ ለጥቅማቸው ብለው ተጠግተውን፣ ጥቅም ትንሽ ስናጎልባቸው ሙልጭ አርገው የከዱን የጎዱን ሰዎች የሉም እንዴ? አለን ብዙ። ጉልበታችንን አንሰጥም ስንል የተጎዳን ሰዎች የለንም እንዴ? ገንዘባችንን አንሰጥም ስንል ህይወት በጣም ብዙ ሰፊ part አለው። ህይወት በጣም ለእያንዳንዳችን የተለያየ ፈተና ትሰጠናለች። አንድ ግን መረዳት ያለብን ነገር አለ። ሰው ሲጎዳን ራሳችን እንዳንወቅስ፣ ሰው ሲበድለን እዛው ቁጭ ብለን እንዳናለቅስ፣ ሰው ሲያጎሳቁለን እዛው ቁጭ ብለን እንዳንገኝ ማድረግ ያለብን ምንድን ነው? ቻው፣ ደህና ዋሉ። እኔ ጉዳት ሰፈር አልገኝም። እኔ የምበደልበት ሰፈር አልገኝም። እኔ የምጎሳቆልበት ሰዎች አጠገብ አልገኝም ብለን እርግፍ አድርገን ትተን
እንግዲህ ያው እንደሰማችኋት እንዳያችኋት ናት ያቺ። እኔ እንጃ ማንም የኔ ላድርግሽ፣ ታምረለሽ፣ ቆንጆ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ያላት ሁሉ ዛሬ በዚህ ወቅት የሉም፣ ብቻዋን ቀርታለች ማለት ነው። ስለዚህ ይህን ልላችሁ የፈለግኩት እህት ወንድሞቼ፣ በተለይ እህቶቼ በአረብ ቤት የምትሰሩ እህቶች ራሳችሁን ሁኑ፣ በራሳችሁ መተማመንን አረጋግጡ። ሲኖራችሁ ማንኛውም ሰው አብሯችሁ ይኖራል። ገንዘባችሁን አታባክኑ። ገንዘባችሁን ቤተሰብ ጋርም ስትልኩ በቁም ነገር እንዳደርጉላችሁ አድርጉ። ነገ ዋጋ የምትከፍሉት እናንተ ናችሁ። ማንም ዞሮ አያያችሁም። ማንም ሰው ዞሮ አያያችሁም። እኔ በሀያትና በዚህ በልጅ እኔ ሀያት ነው በሀያት ነው ብዙ ጊዜ እንትን የምላትና በሀያትና በሰአዳ ያየሁት ነገር በጣም አስፈራኝ። አገር ቤት ለመሄድ ራሱ ፈራሁ ፈራሁ። እነሱ አሁን እንደዛ የሆኑ ልጆች ዛሬ እንደዚህ ወርቀው ሳያቸው በጣም ነው የፈራሁትኝ። ሀገር መግባት በጣም ያስፈራኛል። እናትና አባቴ ነይ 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 ይሉኛል፣ ግን ፈራሁ። ሱብሃንአላህ። ስለዚህ እህቶች ራሳችሁን ጠብቁ፣ ራሳችሁን አትጣሉ። እንዴ ራሳችንን ካልሆን ለማን እንሆናለን ወገኖቼ? እኔ ወላሂ ላዕጤ ምንድን ነው የምፈራው? አግኝቶ ማጣትንና የምትወዳቸውን ቤተሰቦች በችግር ጊዜ ከጎናችሁ ሳይሆኑ ስለሚቀሩ እነሱን ማጣት ያስፈራኛል።
ህግን ለምታውቅ ፈጣሪን ለምትፈራ ግን ደግሞ ቆራጥ ለሆነች ሴት፣ እኔ የምትል ሴት፣ ራሷን የምታስከብር ሴት፣ ራሷን የምታስቀድም ሴት፣ ራሷን የምትወድ ሴት፣ በራሷ በማንነቷ በክብሯ ላይ የማትደራደር ሴት ስትሆኝ ነው ዓለምን የምታሸንፋት። አለበለዚያ ዓለም ትረግጥሻለች፣ ታስለቅስሻለች። ሞኝ መሆን የለባቸውም። ዓለም ለሴት ጨካኝ ናት። ለማ ለየዋህ ሴት፣ ዓለም ለየዋህ ሴት፣ ዓለም ለደግ ሴት፣ ዓለም አንገቷን ድፍት ላረገች ሴት አትሆንም። ህግን ለምታውቅ ፈጣሪን ለምትፈራ ግን ደግሞ ቆራጥ ለሆነች ሴት፣ እኔ የምትል ሴት፣ ራሷን የምታስከብር ሴት፣ ራሷን የምታስቀድም ሴት፣ ራሷን የምትወድ ሴት፣ በራሷ በማንነቷ በክብሯ ላይ የማትደራደር ሴት ስትሆኝ ነው ዓለምን የምታሸንፋት። አለበለዚያ ዓለም ትረግጥሻለች፣ ታስለቅስሻለች። ሞኝ መሆን የለባቸውም። ዓለም ለሴት ጨካኝ ናት። ለማ ለየዋህ ሴት፣ ዓለም ለየዋህ ሴት፣ ዓለም ለደግ ሴት፣ ዓለም አንገቷን ድፍት ላደረገች ሴት አትሆንም። ሕግን ለምታውቅ፣ ፈጣሪን ለምትፈራ፣ ግን ደግሞ ቆራጥ ለሆነች ሴት፣ እኔ የምትል ሴት፣ ራሷን የምታስከብር ሴት፣ ራሷን የምታስቀድም ሴት፣ ራሷን የምትወድ ሴት፣ በራሷ በማንነቷ በክብሯ ላይ የማትደራደር ሴት።
እኔ ሰላም ነኝ አልሐምዱሊላ። እስኪ ይህንን account ኤን follow አድርጉልኝ በአላህ። ያኛው account የዛን ጊዜ ሞተች ምናምን ያሉ ጊዜ ደንግጬ ቶሎ ቪዲዮ ለመስራት ብዬ application ም አላወርድም ብሎኝ እንደዚህ አጠፋፍቼ ምናምን ብቻ በችኮላ ስለከፈትኩት ምንም የሚስተካከል አይደለም እና ሳላስተካክል ስለከፈትኩት እኔ ያው እንደምታውቁኝ ከዚህ በፊት social media ን ከመዳም ቤት ሆኜ ስሰራ ከስራ ምላሽ እንደዚህ ለ fun ና ከሰዎች ከሀሳብ ለመለዋወጥ ምናምን ነበር እንደዚህ የምጠቀመው እንጂ ለገንዘብ ስራ ወይም አልነበረም ስለምሰራ። አሁን ግን normally ስራ ካቆምኩኝ ከ2 ዓመት በላይ ሆኖኛል እና አንዳንድ ነገር በቲክቶክ መስራት ፈልጌ ነበረ። ያኛው ደግሞ የሚሰራ አይደለም፣ የሚስተካከልም አይደለም እና እስኪ በዚህ account ኤ follow አድርጉልኝ። ቢያንስ maximum ከ10,000 ማለፍ አለበት አንዳንድ ነገር ለመስራት እና እስቲ በአላህ follow አድርጉልኝ። አመሰግናለሁ።
እና እህቶቼ ገንዘባችሁን ያዙ፣ ራሳችሁን ጠብቁ። ወንድ ልጅ በየዋህነት አትመኑ። ጨካኝ ነሽ የሚባል ስም ነው ይወጣልኝ። ያውጡልኝ። ያው ጨካኝ ነኝ፣ እኔ ጨካኝ ሴት ነኝ። በጣም ጨካኝ ነሽ። አዎ ጨካኝ ነኝ። ምክንያቱም እንደዚህ ጥለውኝ ልወርቅ ስለምችል። የሰው ልጅ ድጋፍ እንዳታደርጉ፣ በሰው ልጅ እንዳትደገፉ እህቶቼ። ወላሂ የሰው ልጅ የተደገፈ ሰው ይወርቃል። ወላሂ መውደቃችን ራሱ እንዴት አባቱ እንደሚያስጠላ። ወይ ከሂጃባችን አልሆን ወይ ላ ሐውለ ወላ ቁወተ ቢላህ አልዓዚም። አላህ ይስጥር። አላህ አደራውን፣ እንደው አላህ አደራውን ያ ረቢ እንደው በዱንያም በአኼራም ይሰተን። እንደ ስትር ያለ ነገር የለም። አላህ በኸይረኛ ጋር ይደብልቀን፣ ከእውነተኛ ሰው ጋር ያድርገን ወገኖቼ። ካልሆነ ወላሂ ህይወታችን ተበላሽ ነው። ሱብሃንአላህ።
የዋህ ስለሆንን ያንን ውስጡን ሳናይ ደብቆ ደብቃ ራሳቸውን ሰሽገው ቀርበውን ጎዱን አይደል? አየነው። ካየነው በኋላ ውስጣቸውን ለምንድን ነው የምናዝነው? ለምንድን ነው የሚደርስብን ጉዳት ይጎዳለው? ግን ምንድን ነው ለዘመናት ይዘ ነው የምንሄደው? ምክንያቱም ያ ያሳዩን ማንነታቸው ደግነት ምናምን ብለን የቀረብናቸው ውሸት ነው፣ ክፉ ናቸው። አንድ ሰው በ color የሚገለጽ ቢሆን፣ በቃ መልካም ሰው ለምሳሌ ያለው color pink ነው ብለን እናስብ ወይም ሮዝ ነው ብለን እናስብ አይደል? እንትና እኮ pink ናት ብዬ ቀርቢያት ውስጧ ስቀርባት ግን፣ አጠገቧ ስደርስ ግን፣ ጓደኛዬ ስትሆን ግን በጣም የሚያስፈራ ጨለማ ጥቁር ሆና ካገኘዋት እንዴ እሷ በቃ ጨለማ ናት፣ ወይንም ደግሞ የነገረችኝ ማንነቷ ንጹህ አይደለም። ለምንድን ነው ከዛ በኋላ እኔ ማዝነው? እንደ ሞተች ነው መቁጠር ያለብኝ። ዝምድናም እንደዛ ነው። የስጋ ዘመዳችንም እንደዛ ያደርገናል። አንዳንዴ ለገንዘባችን ብለው ተጠግተውን፣ ለጥቅማቸው ብለው ተጠግተውን፣ ጥቅም ትንሽ ስናጎልባቸው ሙልጭ አድርገው የከዱን የጎዱን ሰዎች የሉም እንዴ? አለን ብዙ። ጉልበታችንን አንሰጥም ስንል የተጎዳን ሰዎች የለንም እንዴ? ገንዘባችንን አንሰጥም ስንል። ህይወት በጣም ብዙ ሰፊ part አለው። ህይወት በጣም ለእያንዳንዳችን የተለያየ ፈተና ትሰጠናለች። አንድ ግን መረዳት ያለብን ነገር አለ። ሰው ሲጎዳን ራሳችን እንዳንወቅስ፣ ሰው ሲበድለን እዛው ቁጭ ብለን እንዳናለቅስ፣ ሰው ሲያጎሳቁለን እዛው ቁጭ ብለን እንዳንገኝ ማድረግ ያለብን ምንድን ነው? ቻው፣ ደህና ዋሉ። እኔ ጉዳት ሰፈር አልገኝም። እኔ የምበደልበት ሰፈር አልገኝም። እኔ የምጎሳቆልበት ሰዎች አጠገብ አልገኝም ብለን እርግፍ አድርገን ትተን
የዋህነት የእኛን የዋህነት አይተው ተጫውተውብን ራሳችንን እንድንጥል አድርገውን፣ እነሱ ግን ሌላ ሀያት ውስጥ ገብተው ሰላም ይኖራሉ። እውነተኛ ሀያት ሌላ ይኖራሉ። የጊዜያዊ ማለት ነው። የአኸራማ አልቆላቸዋል፣ ሞተዋል እነሱ በቁማቸው። በድለው አስለቅሰው ሌላ ሴት ጋር ሆነው ይስቃሉ። ለዚህ አጭር ጊዜ ህይወት ማለት ነው። የኔ እህት ቀድሞ ሳይስቅብሽ፣ ቀድሞ ሳይስቁብሽ ወገኖችሽ፣ ጠላትሽ ያስለቀሰሽ ቀድመሽ አስለቅሽው። በዳይ አትሁኝ። በዳይ መሆን አይቻልም፣ ግን ሰው ሆነሽ አሳየው። ለካ እንደዚህ ያለ ጠንካራ ሴት አነት ወይ ለካ ያችን ሴት ነው ወይ የረሳኋት፣ ለካ ያችን ሴት ነው ወይ እንደዚህ ያደረግኳት ብሎ ራሱን እንዲቀጣ አድርጊው እንጂ ራስሽን ጥለሽ ራስሽን እንደዚህ አዋርዳችሁ ሳያችሁ እኔ ቀልቤ በጣም ነው የተሰበረው፣ ፈራሁ። ወዳጆች አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።